ሴቷም ራስ መሆን አለባት፣ ወንዱም ራስ። ይህን እግዚአብሔር አልፈቀደማ። በቤት ውስጥ እስካለች ድረስ ሚስት ባሏን እንድትሰማ ነው ቀኖናችን የሚያዘው። በአንድ ቤት ውስጥ ሁለት ራስ የለም። ሚስት ከባል በኋላ ናት በቤት ውስጥ ባለው ኃላፊነት። የተሳሳተ ነገር እንኳን ቢናገር በጥበብና በስርዓት፣ በጣም ባስተውሎት፣ በጥንቃቄ፣ በፈሪሃ እግዚአብሔር ቀስ ብላ ታርመዋለች። ሴት ማለት ትምህርት ቤት ናት ይላሉ። ራሷ ሴት ትምህርት ቤት ናት። አንዲትን ሴት ማስተማር ሕዝብን ማስተማር ነው ይላሉ። ለምን? መጀመሪያ ሕፃን ልጅ የምታገኘው እሷ ናት። ልቡናችሁን ሴቶች ይህን የምትሰሙ ፌሚኒስታዊ በሆነ አስተሳሰብ አታቆሽሹት። በዛ ሀሳብ አታንከባሉት። በዛ አትቃኙት። እግዚአብሔር ነው ይሄን ስርዓት የሰራ። እግዚአብሔር ያለውን መስማት ያስፈልገናል። ይልቁኑ ሴቶች በፍርሃትና እግዚአብሔርን የምትፈራ ሴት ልታደርግ እንደሚገባው ራሳችሁን ተሸፋፈኑ። ፌሚኒስቶችን የምታየው ከሆነ ግን ከእግዚአብሔርም ጋር ትጣላላችሁ፣ ከራሳችሁም ጋር ትጣላላችሁ። ለምን ሴት ወንድ ትጠላላችሁ? ሴቶች ከሴቶች ጋር መጋባት አለባችሁ ወደሚለው ትሄዳላችሁ። ምክንያቱም ሴት ሳታገባ ብቻዋን በዓለም ልትኖር ትችላለች። የማትፈተን ሴት አለች? የማይፈተን ወንድ አለ? የለም። ሁለታችን የምንፈተን ከሆነ ስለዚህ በዝሙት ተቃጥለን፣ እንግዲህ አውሬው ዲያብሎስ በዝሙት አቃጥሎ ከእግዚአብሔር ጋብቻ የተሰራበት እኮ አንዱ መንገድ እኮ ከዝሙት ጾር እንድንጠበቅ ነው፣ ወንዱም ሴቱም። ስለዚህ ሴቶቹ ፌሚኒስታዊ በሆነ መንገድ በጣም አክራሪ radical feminist በመሆን ወንዶቹን ወደ መጥላት የሚሄዱ ከሆነ ማንን ሊያገቡ ኖሯል? ወንድ የማያገቡ ከሆነ ሌላ እግዚአብሔር ያልፈቀደውን ነገር በመጠቀም ስሜታቸውን ወደ ማርካት ይሄዳሉ። ከዚያም ይረክሳሉ፣ ይቆሻሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የሚዲያችን ተከታዮች በያላችሁበት እንደምን አላችሁ? አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሰሞኑን ወደ ሌላ ትምህርት ከመግባታችን በፊት እንደ ስርዋጽ ሴትነት በክርስትና ትምህርት እንዴት ይታያል፣ ፌሚኒዝም እና ክርስትና እንዴት ነው የሚለውን፣ ጉዳዩ በጣም ሰፊ ቢሆንም ያው ወቅታዊ ሆኖ ስለተነሳ እንግዲህ አንዳንድ ጊዜ አንዳንድ ትምህርቶችን እየተማርን እንደዚህ ወቅታዊ ጉዳዮች ሲነሱ እነዚያን ወቅታዊ ጉዳዮች እያነሱ የተወሰኑ መግለጫዎችን ማብራሪያዎችን ማድረግ አስፈላጊ ስለሆነ ለወደፊትም ቢሆን እንደዚህ ወቅታዊ ጉዳይ ሲነሳ መሀል ላይ እያስገባን የምናቀርብ ነው የሚሆነው። በዚህ ምክንያት እንግዲህ ሴትነትን በተመለከተ ከዚያው ጋር ፌሚኒዝምንም አያይዘን ሁለት ክፍል ተመልክተናል። ከክርስትና ጋር ፌሚኒዝም በጣም ትልቅ ተቃርኖ እንዳለው የምንረዳው በክርስትና ላይ በሚያነሱት ጥያቄ ነው። በክርስትና ላይ የሚያነሱትን ጥያቄዎች በቅደም ተከተል የተወሰኑትን፣ በጣም የተወሰኑትን ለማየት እንሞክራለን። አንደኛ የምንነሳው ኤፌሶን መልእክት ምዕራፍ 5 ቁጥር 22 ላይ ያለውን ንባብ መሰረት አድርገው ጥያቄ ይጠይቃሉ። እዚያ ላይ ምን ይላል? ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ የሚል ንባብ አለ። እንግዲህ ይሄን የመጽሐፍ ቅዱስ ቃል በመያዝ ሚስቶች ለባሎቻቸው እንዲገዙ መጽሐፍ ቅዱስ ያዛል። በዚህ ምክንያት መጽሐፍ ቅዱስ ሴቶችን ዝቅ ወንዶችን ከፍ ያደርጋል። ስለዚህ ወንዶችና ሴቶች በመጽሐፍ ቅዱስ ትምህርት እኩል አይደሉም የሚል ትምህርት የሚያስተምሩ ሰዎች አሉ። እንግዲህ በመርሃ ግብራችን በክፍል አንድ ላይ ሴቶች ከወንዶች ጋር እኩል እንደሆኑ በመጽሐፍ ቅዱስን መሰረት አድርገን ብዙ ነገሮችን አንስተን ተመልክተናል። ከተፈጥሮ ጀምሮ የቤተ ክርስቲያን ሊቃውንት ሴት ከወንድ ጋር እኩል ስለመሆኗ ያነሷቸውን ብዙ ሀሳቦችን አንስተን ተመልክተናል። ፌሚኒስቶች ግን ኦርቶዶክሳዊ mindset ስለሌላቸው ኦርቶዶክሳዊ አረዳድ ምንድን ነው የሚለውን ከመጠየቅና ከመረዳት ወይም አረዳዱን ከመፈለግ ይልቅ በራሳቸው አእምሮ የተገኘውን ንባብ ወስደው አንዱን ከአንዱ በማበላለጥ ሌላ አይነት ሀሳብ የሚያመነጩ አካላት አሉ። ይሄ እንግዲህ ሁሉንም ላይመለከት ይችላል። በፌሚኒዝም ውስጥ ያሉ ሁሉንም ላይመለከት ይችላል። ግን ይሄን ብዙዎች ጥያቄ አድርገው ይጠይቃሉ። ለምንድን ነው እንዲህ የሚለው መጽሐፍ ቅዱስ? እንዲህ ማለት የለበትም። ሴትን ተገዥ ወንድን ገዥ አድርጎ ማቅረብ የለበትም ብለው የሚተቹ ሰዎች አሉ። ግን ምን ማለት ነው ይሄ?
የሚለውን ለመረዳት እንግዲህ በእኛ እንደሚታወቀው "A text without context, it is pretext" እንደሚባለው አንድ text ያለ አገባቡ የሚወሰድ ከሆነ መልእክቱ፣ ትክክለኛ መልእክቱ ሊታወቅ ወይም ሊረዳ አይቻልም። እንደሚባለው የዚህን text ትክክለኛ ትርጉሙን መረዳት ያስፈልገናል። ይሄ text አዳም ወይም ባል ከሴት በተፈጥሮ by nature ወይም ደግሞ በመልካምነት፣ ራሱ በመልካምነት ወይም የእግዚአብሔር መልክ በመሆን በዚህ ይበልጣል ማለት ነው ወይ? ሰው በመሆን ይበልጣል ማለት ነው ወይ? ሰው ከመሆን ውጭ ያሉ መበላለጦችን በነገራችን ላይ መበላለጥ ልንላቸውና በደንብ አድርገን consider ልናደርጋቸው አንችልም። ለምሳሌ ረጅም ወንድ አጭር ወንድን ይበልጣል። ስለዚህ ይሄ አካላዊ ነው ማለት ነው። በአካል ረጅሙ አጭሩን ስለበለጠው እንዴት ትበልጠኛለህ፣ እኩል ልንሆን ይገባል ምናምን ብሎ ረጅሙን ሊቆርጠው አይችልም። ይሄ natural ነው ማለት ነው። እንደዚህ ያለውን ጉዳይ ሁሉ ለምን እንደዚህ ይሆናል ብሎ መጠየቅ ሲጀመር ከጤናማ አእምሮ ሊመነጭ አይችልም። ስለዚህ መጀመሪያ በኦርቶዶክስ ትምህርት ሴት ከወንድ በተፈጥሮ ታንሳለች እንላለን ወይ? ሴትም ወንድም ሰው ነው። በሰብዕና ታንሳለች እንላለን ወይ? አንልም። ይሄን አስቀድሜ ተናግሬዋለሁ። እንዲህ የማንል ከሆነ፣ ሁለታችንም በእግዚአብሔር መልክ መፈጠራችንን consider የምናደርግ ከሆነ፣ ሁለታችንም እግዚአብሔር በገቢር የፈጠረን ከሆነ፣ ሁለታችንም አንድ አካል ያለን ከሆነ፣ ሁለታችንም በፍጥረት ሁሉ ላይ ገዢ ሆነን የተፈጠርን መሆናችን የተረጋገጠና የታወቀ ከሆነ፣ እንግዲህ ሴቶች ለምንድን ነው ለባሎቻቸው ይገዙ የተባለው የሚለውን ለመረዳት context ኡን እንመልከተው። መጀመሪያ ቁጥር 22 ላይ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይልና ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና፣ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈትም ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይኖርባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው፣ ልብ ብላችሁ አድምጡ፣ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስንሆን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበዋል እያለ የባልንና የሚስትን ሁኔታ መጽሐፍ ቅዱስ ይናገራል። እንግዲህ በመጀመሪያ ይህንን ቃል ቅዱስ ጳውሎስን ያጻፈው ማን ነው የሚል ጥያቄ ስንጠይቅ እግዚአብሔር ነው። ስለዚህ ሚስትን ለባል ተገዢ ያለው ማን ነው? እግዚአብሔር ነው። ተገዢ ሲል ግን ባልን የሆነ ጌታ ወይም የሆነ ንጉሥ ወይም የሆነ አለቃ ወይም የሆነ እንደዚህ አድርጎ የሆነ ልዕልና ሰጥቶ ሚስትን ደግሞ ባሪያ፣ ተጨቋኝ ነገር አድርጎ እንደ ባሪያ ቆጥሮ ተገዢ እያለ አይደለም። ባልንና ሚስትን አንድ ያደረጋቸው እግዚአብሔር ነው። ሰው አድርጎ የፈጠራቸው እግዚአብሔር ነው። መልኩን ሰጥቶ ያከበራቸው እግዚአብሔር ነው። የቅድስናን ደረጃንም የሰጣቸው እግዚአብሔር ነው። ሚስትንም ባልንም እንደ ግብራቸው የሚቀጣቸው፣ እንደ ግብራቸው የሚሸልማቸው እግዚአብሔር ነው። ሚስትንም ባልንም በስራቸው ምክንያት የሚመርጣቸው እግዚአብሔር ነው። የፈጠራቸው የሚያኖራቸውም እግዚአብሔር ነው። ሰው ያደረጋቸውም እግዚአብሔር ነው። የባልና የሚስት ስርዓትም የሰራው እግዚአብሔር ነው። ልብ በሉ። እንዲህ ከሆነ በባልና በሚስት ስርዓት ውስጥ ሚስትን ተገዢ ባልን ገዢ አድርጎ ስርዓት የሰራው ራሱ እግዚአብሔር ነው። ይሄ እግዚአብሔር ሕግ ነው። ግን ይሄን ለምንድን ነው ያደረገው? ለምንድን ነው ሚስትን ተገዢ ያደረገው? ታዛዥ ለምንድን ነው ያደረገው? ቅዱስ ዮሐንስ አፈወርቅ ምን ይላል? ሰላም እንዲኖር ነው ይላል። ሰላም እንዲኖር ነው። አንድ ንጉሥ ኖሮ በንጉሱ ስር ያሉ ሰራተኞች ወይም አገልጋዮች ለንጉሱ የማይታዘዙ ቢሆኑ ሰላም ሊኖር እንደማይችለው ይሄ ምሳሌ ነው። ይሄን ምሳሌ ያነሳና ቅዱስ ዮሐንስ አፈወርቅ ካነሳ በኋላ በባልና በሚስት በቤተሰብ ሕይወት ውስጥ ሚስትን ታዛዥ ባልን አዛዥ ያደረገው ለአንድነት ነው፣ ለስምምነት ነው ይላል። ስለዚህ በትዳር ውስጥ ያለን አንድነት በስምምነት እንዲኖር ባልን አዛዥ ሚስትን ታዛዥ ያደረገው ራሱ እግዚአብሔር ነው። ይሄን ደግሞ ያደረገው ለእነሱ ጥቅም ነው። በነገራችን ላይ ለባልና ለሚስት ጥቅም፣ በተፈጥሮ ባል ሚስትን ስለሚበልጥ ወይም ደግሞ እኩል ስላልሆኑ ወይም ሚስት ባሪያ ስለሆነች ወይም ባል የሆነ የተለየ ነገር፣ የተለየ dignity፣ ራሱን የቻለ ሌላ ክብር ስላለው ምናምን አይደለም። በዚህ አይደለም። በጋብቻ ውስጥ ባለ አንድነት እግዚአብሔር የፈጠረው ስርዓት ሚስት ለባሏ እንድትገዛ እግዚአብሔር ነው ይሄን ያዘዘው። እግዚአብሔር ነው ይሄን ያዘዘው። በነገራችን ላይ ይሄንን ሀሳብ በ Apostolic Constitution ላይ፣ በሐዋርያት ቀኖና በሚባለው መጽሐፍ ላይ በሰባተኛው አንቀጽ በ394ኛው ቁጥር ላይ ይህንኑ ያነሳና ልትገዛ ይገባታል። ይሄን የሰራው እግዚአብሔር ነው። ስርዓቱን የሰራው እንደዚህ እንድትሆን፣ ስርዓቱን የሰራው እንድትገዛለት፣ እንድትታዘዝለት ስርዓት የሰራው ራሱ እግዚአብሔር ነው። ስለዚህ ሚስት ለባሏ ልትገዛለት ይገባታል፣ ልትታዘዝለት ይገባታል። ያውም በመፍራትና በማፍቀር ነው ይላል። የምትገዛለት በምንድን ነው? በማፍቀርና በመፍራት ነው። በዚህ ለባሏ እንድትገዛ ራሱ እግዚአብሔር ወዷል፣ ፈቅዷል፣ ስርዓትም ሰርቷል። ቀኖናችን ይህንን ይላል እንግዲህ። ስለዚህ ይሄ በባልና በሚስት ያለውን አንድነት እግዚአብሔር የሰራበት መንገድ ነው፣ የሰራበት መንገድ ነው። ስለዚህ ኦርቶዶክሳውያን ይሁን በአጠቃላይ ከፌሚኒስታዊ አስተሳሰብ ወጥተን ነው ይሄን ጉዳይ የምንመለከተው። ይሄ ለትዳር ጽንዓት፣ ለትዳር ስምምነት እግዚአብሔር የሰራው ስርዓት እንጂ ሴትን ከወንድ ዝቅ የሚያደርግ፣ ወንድን ከሴት የሚያስበልጥ ሕግና ስርዓት አይደለም። ይሄን ስርዓት የሰራው ራሱ እግዚአብሔር ነው። ይህን ስርዓት የሰራው እግዚአብሔር እንግዲህ በቅድም context እንዳልኳችሁ በአውዱ ደግሞ ምን ብሎ ነው የተናገረው? ምንድን ነው ያለው? ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነው አለ። ለምንድን ነው ሚስት ለባል የምትገዛው? ባል የሚስት ራስ ስለሆነ። ስለዚህ ራስ ከሆነ የባል ደግሞ ስራ አለ። የሚስት ስራ ግን ምንድን ነው? መታዘዝ ነው። ለማን መታዘዝ? ለባል። በምን መታዘዝ? በመፍራት፣ በፍቅር። ስለዚህ በፍቅርና በመታዘዝ ሆና ለባሏ እንድትገዛ እግዚአብሔር ወዷል፣ አዟል። እና በፌሚኒስታዊ አስተሳሰብ እግዚአብሔር ያዘዘውን እግዚአብሔር ሆይ ጨቆንከን፣ ትክክል ያልሆነ ነገር ነገርከን፣ ያልሆነ ትእዛዝ አዘዝከን ልንለው ነው እግዚአብሔርን? ይህን እኮ እግዚአብሔር ያዘዘው ትዳር እንዲጸና ለማድረግ ነው። ይህንን ሲያዝ እግዚአብሔር ለምንድን ነው ፌሚኒስቶች እዚህ ጥቅስ ላይ ብቻ የሚንጠለጠሉት? ለባል የተሰጠውን ኃላፊነት ስለምን አያዩ? ባልን ራስ ነው አለ። ባልን ራስ ነው ሲል ምንድን ነው የባል ስራ እያለ ነው? እዚሁ ላይ እንደተቀመጠው ምን ይላል መጽሐፍ ቅዱስ? ባሎች ሆይ ይላል። ቅድም ሚስቶች ሆይ ብሏል። ለጌታ እንደምትገዙ ለባሎቻችሁ ተገዙ ብሏል። መጀመሪያ አሁን ቅዱስ ዮሐንስ አፈወርቅ እንዲያውም እዚህ ላይ ጥያቄ የሚጠይቀው ለጌታ እንደምትገዙ ለባሎቻችሁ ተገዙ ሲል ጌታን አምላክ ነው ብለሽ እንደምትገዥለት ባልሽን አምላኬ ነው በይ ማለት ነው ይልና አይደለም። እንደምትለዋ ቃል እኩልነት የምታመለክት አይደለችም። ይልቁኑ ለጌታ ከምትገዥለት መገዛቶች ውስጥ እንደ አንዱ አድርገሽ ተገዥለት። ለባል መገዛት ማለት ለጌታ ከመገዛት ውስጥ አንዱ ነው። ለምን? ሚስትን ለባል እንድትገዛ ያዘዘው እግዚአብሔር ስለሆነ። በጣም ግልጽ ይመስለኛል። ይህን ያዘዘው እግዚአብሔር ነው። ስለዚህ ለባል ስትገዛ ለማን እየተገዛች ነው ማለት ነው? እግዚአብሔር እንድትታዘዝ ስላቀደ፣ ስለፈቀደ ወይም ስለወደደ በሌላ መንገድ ለራሱ ለእግዚአብሔር እየተገዛች ነው ማለት ነው። ስለዚህ ለእግዚአብሔር ከምታደርገው መገዛቶች ውስጥ እንደ አንዱ ተደርጎ ይቆጠርላታል ማለት ነው። ይህን ቅዱስ ዮሐንስ አፈወርቅ በዚህ መንገድ እንድንረዳው ይነግረናል። እና ግን ደግሞ ከባሏ በላይ ለእግዚአብሔር ልትገዛ ይገባል። ለምሳሌ ባሏ ጣዖት እናምልክ ቢላት፣ ያልተገባ እግዚአብሔር የማይወደውን ነገር እናድርግ ቢላት፣ ለባልሽ ተገዢ ታዘዢ ስለተባለ እሺ ብላ ልትቀበለው አትችልም። ለምን? ማንም እናትና አባቱን ለእኔ ብሎ ያልተወ፣ ሚስቱን ለእኔ ብሎ ያልተወ ወይም ባሏን ለእኔ ብላ ያልተወች ለእኔ ልትሆን አትችልም ብሏል ጌታ። ስለዚህ ከክርስቶስ ትእዛዝ እና ሕግ ጋር ሲነጻጸር ለባል እሺ የማንለው ነገር ይኖራል ማለት ነው። እሱ ምንድን ነው? እግዚአብሔር የማይወደውን ነገር እናድርግ ያለ እንደሆነ፣ ጣዖት እናምልክ ያለ እንደሆነ፣ እንግደል ያለ እንደሆነ፣ ያልተገባ ነገር እናድርግ ያለ እንደሆነ ይሄን እግዚአብሔር አይወደውም። ስለዚህ ባሌ ብገዛልህም ከአምላክ የበለጠ ስለማልገዛልህ፣ ስለማልታዘዝልህ ይሄን ላደርግልህ አልችልም ልንለው ያስፈልጋል። ከዚህ ውጭ ግን በእግዚአብሔር ሕግና ስርዓት ውስጥ ሆነን ግን እግዚአብሔር በሚፈቅደው መንገድ ሁልጊዜ ለባል ሚስት ልትገዛ ይገባል። እንዲያውም Apostolic Constitution ላይ ምንድነው የሚለው? እሱም ብቻ አይደለም። ተርቱሊያን የተባለውም ሊቅ ምንድነው የሚሉት እነዚህ የቤተ ክርስቲያን ሊቃውንት ይህንን ቃል ሲያብራሩ ሳራ ባሏ አብርሃምን በስሟ እንኳን ባሌ አብርሃም ብላ መጥራትን አልወደደችም። በኦሪት እንደምታውቁት እዚህ አንደኛ ጴጥሮስ ምዕራፍ 3 ላይ ቅዱስ ጴጥሮስም አንስቶታል። ምንድን ነው ያለችው? ጌታዬ ነው ያለችው። ተመልከቱ፣ እሱን ከማክበሯ የተነሳ ለሱ ያላትን መገዛት መታዘዝ የገለጠችው ጌታዬ በማለት ጭምር ነው። አያችሁ፣ ሳራን መምሰል በጣም አስፈላጊ ነው ማለት ነው። እነዚህ የቤተ ክርስቲያን አባቶቻችን መጻሕፍት እንደ ሳራ በፍቅርና በፈሪሃ እግዚአብሔር ሆነን በመፍራት በዚህ ሆነን ባሎቻቸውን ሚስቶች ሊገዙላቸውና ሊያከብሯቸው ይገባል። ይሄን እግዚአብሔር ነው ስርዓቱን የሰራው። ይሄ የሚስት ስራ ነው። በፌሚኒስቶች አስተሳሰብ የመጨቆን ነው። ለምን? ቅድም መጀመሪያ ላይ ፌሚኒዝምን በዛ በሁለተኛው ቪዲዮ ላይ እንደተናገርኩት መጽሐፍ ቅዱስ እንድንጠራጠር ስለሚያደርግ፣ ስለዚህ ይሄን ተጨቁነሃል ብሎ ስለሚያሳስብ፣ ግን እግዚአብሔር ይሄን ለሴት የሰጠው ኃላፊነት ነው። ይሄን ለሴት የሰጠው ደግሞ ለምንድን ነው? የባልና የሚስት አንድነት በስምምነት እንዲቀጥል ነው። ስለዚህ ለባል ምን ኃላፊነት ሰጠ? ባልን እንደዚህ ያለው ልብ በሉ፣ ቁጥር 25 ጀምሮ ኤፌሶን መልእክት ላይ እንደዚህ ይላል፣ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ይሄን የምትሰሚ እህቴ ሆይ እግዚአብሔር ምንድን ነው ያለው? እግዚአብሔር ያለው ለባልሽ ተገዢለት ብቻ አይደለም። ይሄ ለአንቺ የተሰጠ ኃላፊነት ነው። ለባል ግን የተሰጠ ደግሞ ሮል ከአንቺ የተለየ ነው። ምን አለው ባልን? ክርስቶስ ቤተክርስቲያንን እንደወደዳት ሚስትን ውደድ አለ። አሁን እኛ ለምሳሌ ያገቡ ባሎች አይ ለሴት ታዘዥ የሚል ሕግ ተሰጥቶ ለእኛ ለባሎች እንዴት ነው ክርስቶስ ቤተክርስቲያን እንደወደዳት እንዴት በዚህ ከፍታ እንዴት ልንወዳት እንችላለን? እንዴት እንደዚህ ከባድ ጫንቃ ይጣልብናል? እንዴት እንደዚህ ያለ ሸክም ይጣልብናል ቢሉ ትክክል ሊሆኑ ይችላሉ? አይችሉም። ይሄን ያዘዘው ማን ነው? እግዚአብሔር። ስለዚህ ባል ምን ማድረግ አለበት? ሚስቱን ክርስቶስ ቤተክርስቲያን እንደወደዳት ሊወድ ይገባል። ይሄ ማለት በነገራችን ላይ በሁለት ወገን ነው የሚታይ። በሁለት ወገን ሚስቱን ሊወዳት የሚገባው መልካም ስትሆንለት ብቻ አይደለም። ለምሳሌ ሚስት ኃላፊነቷን ትታ ባትታዘዝለት እማትታዘዝለትን ሚስቱን ባል ሊያፈቅራት ይገባል። ኃላፊነት ነው ይሄ፣ እግዚአብሔር ለሱ የሰጠው ኃላፊነት ስለሆነ። ቅዱስ ዮሐንስ አፈወርቅ ይሄንን ያነሳል። ይሄን ሲያነሳ እዚህ ላይ እንግዲህ ቁጥር 27 ላይ የተጻፈውን ንባብ መሰረት አድርጎ ነው። እዚያ ላይ ምንድን ነው የሚለው? እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነውር ሳይኖርባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያንን ለራሱ እንዲቀድስ ፈለገ ይላል። ስለዚህ ክርስቶስ ቤተክርስቲያንን የወደዳት እድፈት እያለባት ጭምር ነው ነው የሚለው። እድፈት እያለባት ማለት ቤተክርስቲያን ብሎ በዚህ አንቀጽ ቅዱስ ዮሐንስ አፈወርቅ የሚናገረው የአይሁድን ጉባኤ ነው። በሐዲስ ኪዳን በክርስቶስ ደም የተመሰረተችውን ዋናዋን ቤተክርስቲያን እድፈት አለባት እያለ አይደለም። ግን የምትቀደሰው ቤተክርስቲያን ቅድስት ናት የምትባለው አንደኛ በክርስቶስ መከራ ነው፣ ሁለተኛ በሕማሙ ነው፣ ሶስተኛ በስራው ነው፣ አራተኛ በቃሉ ነው። የተቀደሰችው በዚህ ነው። የቀደሳት እሱ ራሱ ነው። በመስዋዕትነቱ ይቀድሳታል። ስለዚህ በዚህ ሳይቀድሳት በፊት ግን ቅድስት ናት ብለን ልንናገር አንችልም። ስለዚህ መቼ ነው የወደዳት ክርስቶስ? ክርስቶስ እኮ ቤተ እስራኤልን የወደዳት፣ እስራኤል ዘሥጋን የወደዳት ይላል ዮሐንስ አፈወርቅ። እየጠላችው እኮ ነው፣ እየሰቀለችው እኮ ነው። በርባን ይፈታ እያለች ነው የወደዳት ይላል ዮሐንስ አፈወርቅ ነው የሚናገረው። እንግዲህ እንዲህም ስለዚህ ፌሚኒስቶች ምን ይላሉ? የማይወደኝ ከሆነ፣ የማያከብረኝ ከሆነ አግብቼው እንኳን ቢሆን አልወደውም፣ አልገዛለትም፣ አልታዘዝለት እንደዚህ የሚለዋል። ይሄ ኦርቶዶክስ አይደለም። ይሄ ነው ተመልከቱ፣ መጽሐፍ ቅዱስን መተው። ምክንያቱም እግዚአብሔር ነው ያን ያዘዘ። ባልሽ አመፀኛ ቢሆን ልታስተካኪው የምትችይው የሚጠበቅብሽን በማድረግ ነው። የሚጠበቅብሽን ስታደርጊ እግዚአብሔር ከአንቺ ጋር ይሆናል። ስለዚህ በእግዚአብሔር ኃይል ማሸነፍ ትችያለሽ።
አይ በእኔ ኃይል ካልሽ ግን የሚሆነው መፋታት ነው። ዝም ብሎ መፋታት ደግሞ አልተፈቀደም። ስለዚህ ይሄንን በጣም በጥንቃቄ ልብ ብላችሁ ልትሰሙ ልታስተውሉ ይገባችኋል ማለት ነው። የባል ድርሻ ክርስቶስ ቤተክርስቲያን እንደወደዳት መውደድ ነው። ማንን ነው የሚወደው? ሚስትን። ይሄን ባያደርግሳ ይቀጣበታል፣ ወዳጄ ይቀጣበታል። እግዚአብሔር ያዘዘውን ትእዛዝ ባለማድረጉ ምክንያት ባልን ይቀጣዋል። ሚስትም ትእዛዟን ባትጠብቅ ትቀጣለች፣ ባትታዘዝ ማለት ነው። ባሏን ባትንከባከበው፣ በፍቅር ሆና ባትገዛለት፣ እሺ ባትለው፣ ባልም ደግሞ ክርስቶስ ቤተክርስቲያን እንደወደዳት ይውደድ ስለተባለ ድርሻው የምትጠላው እንኳን ቢሆን ካገባት በኋላ መውደድ ነው ያለበት፣ ማክበር ነው ያለበት። የሚያፈቅራትና የሚያከብራት ደግሞ በእንክብካቤ። ስለዚህ የባል ድርሻ ተመልከቱ፣ ልብ በሉ። ያፈቅራል ማለት የራስነት ስራን ነው የሚሰራው። የራስ ስራ ምንድን ነው? እዚሁ ምንድን ነው የተባለ? ይመግባታል ነው የተባለው። እዚሁ ልብ በሉ። ይመግባታል፣ ይመግበዋል፣ ይንከባከበዋል ነው የተባለው። ቁጥር 27 28 ላይ ምንድን ነው ያለው? እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባል ይላል። መጀመሪያ እንደ ክርስቶስ ያለ ሁለት ፍቅሮችን ነው የገለጸ። ክርስቶስ ቤተክርስቲያን እንደወደዳት መውደድ ባይችል እንደ ገዛ ስጋው አድርጎ፣ አሁን ስጋውን ስለዚህ ራሱን እንደሚወደው አድርጎ ሚስቱን ሊወድ ይገባል ማለት ነው። ራሱን ስጋውን እንደሚወድ አድርጎ ሁለት ደረጃ። ይሄ ለባል የተሰጠ ኃላፊነት ነው። እናንተ ፌሚኒስቶች ሆይ እግዚአብሔር ለባል ያለውን ሳትሰሙ ለምን ባል ሚስትን እንደሚጨቁን አድርጋችሁ ታስባላችሁ? ባልን እኮ አፍቅር ነው ያለው። ማፍቀር ነው የበለጠ ትልቅ ሸክም የሆነው፣ መታዘዝ ነው የበለጠ ሸክም የሆነው። የበለጠ ትእዛዝ የተሰጠው ለባል እንደሆነ ይገባችኋል። እግዚአብሔር የበለጠው ለባል ነው የሰጠው። አፍቅር ነው ያለ። ከዚያ በኋላ እንደ አካል አድርገህ ውደድ ነው ያለ። ማፍቀሩ ምንድን ነው? እንዴት አድርጎ ማፍቀሩ ምን ነው የሚያመለክተው የሚለውን ደግሞ ሲያስረዳ ይመግበዋል፣ ይንከባከበዋል። አካሌ ነው ብሎ ይመግበዋል፣ ይንከባከበዋል፣ ይጠብቀዋል ማለት ነው። አሁን ልብ በሉ፣ ባልን ራስ ነው ያደረገ፣ ሚስትን አካል ነው ያደረገ። ስለዚህ በመጽሐፍ ቅዱስ ላይ በገዥነትና በተገዥነት አንጻር ተደርጎ የተነገሩ ንባባት በሙሉ ለሚስትና ለባል ተደርገው የተነገሩት በሙሉ በዚህ አውድ የሚታዩ ናቸው። በዚህ አውድ የሚታዩ ናቸው። ይሄ ማለት አንደኛ ቆሮንቶስ መልእክት ምዕራፍ 14 ቁጥር 34 ላይ ያለውን፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ ያለውን በዚህ አውድ አድርጋችሁ ነው መስማት ያለባችሁ። በዚህ አውድ አንደኛ ጴጥሮስ ምዕራፍ 3 ላይ ከሳራ አንጻር ተደርጎ የተነገረው በመጽሐፍ ቅዱስ ያለውን ንባብ በዚህኛው አውድ በአንደኛ ቆሮንቶስ ምዕራፍ 11 ላይ ራስ አድርጎ ባልን ይገልጠዋል። ስለዚህ እነዚህን ሁሉ የምትረዱት ራስ ነው ሲል አፍቃሪ ነው ማለት ነው፣ ተንከባካቢ ነው ማለት ነው፣ መጋቢ ነው ማለት። ይኸው እዚሁ እንደዚህ ነው የሚለው፣ ይመግበዋል፣ ይንከባከበዋል። እንደምን አድርጎ? እንደ አካል አድርጎ። ለምን? ራስ ስለሆነ። አሁን ልብ በሉ ኦርቶዶክሳውያን ምዕመናን፣ አሁን እኔ ጋር ራስ አለ፣ አካልም አለ። ሚስትን የአካል ምሳሌ ያደረጋት፣ ባልን የራስ ምሳሌ ያደረገው። አሁን በእውነቱ ሚስት ያለ ባል፣ ባልስ ያለ ሚስት ይኖራሉ? የእግዚአብሔርንስ መንግስት ተለያይተው ሊወርሱ ይችላሉ? አይችሉም። አካል ያለ ራስ፣ ራስም ያለ አካል ሊኖር አይችልም። የራስ ጌጡ አካል ነው፣ የአካል ጌጡ ደግሞ ራስ ነው። አንዱ በአንዱ ይመጋገባሉ ማለት ነው። ልብ በሉ። አሁን ራስ ስራው ማዘዝ ነው። ግን አሁን እንዲህ ብሎ የሚናገር ሰው አለ? ለምሳሌ እጄን ጭንቅላቴ ያዘዋል ማለት ራሴ በጭንቅላቴ ላይ ንጉስ ነው ማለት ነው? ይጨቁነዋል ማለት ነው? ወይም እጄ ለጭንቅላቴ ባሪያ ነው ማለት ነው? በራስና በአካል መካከል ያለው ግንኙነት የባርነትና የጌትነት በእኔ ውስጥ እኔ ራሴ ለራሴ ጌታ፣ ምክንያቱም የኔ እግር የኔ እግር ነው፣ የኔ አካል የኔ አካል ነው። ስለዚህ የኔ አካል ላይ እኔ ራሴ እንዴት ገዢ ልሆን እችላለሁ? ገዢ ማለት ንጉስ እንዴት ልሆን እችላለሁ? እኔው ራሴው ራሴው ላይ ጌታና ባሪያ at the same time የዮሐንስ አካሉ ለራሱ ባሪያ ነው። የዮሐንስ ራሱ ለአካሉ ጌታው ነው። እንዴት ልል እችላለሁ? በአንድ ማንነት ውስጥ ሁለት እንደዚህ ሊኖር ይችላል? ስለዚህ ምሳሌ አድርጎ ያቀረበው በዚህ አውድ ነው። ሚስትን አካል ሲላት ልክ እንደ ራስ ነው። ራስ ለአካል አንድም ቀን ሳይሰቀቅ እንደሚገዛ እንደሚታዘዝ፣ ግን ደግሞ አካል ለራስ ሲታዘዝ ራስ አካልን እንደሚወደው እንደሚንከባከበው፣ ከአካላት መካከል አንዱ ላይ እንኳን አድሎ እንደማይፈጽመው፣ በፍቅር እንደሚንከባከበው ባልም ሚስትን እንደዚህ ያድርግ፣ እንዲህ ባያደርግ እግዚአብሔር ይቀጣዋል ነው የሚለው። ስለዚህ የባሎች ድርሻ ተብሎ የተነገረው ማፍቀር፣ መመገብ፣ መንከባከብ፣ መጠበቅ ነው። መጠበቅ ነው። ስለዚህ ባል ይሄን ማድረግ ግዴታው ነው። ሚስት ደግሞ እንዲህ ለሚያደርጋት ባል ትታዘዝለት ነው። እንዲህ ባያደርግላትሳ? Secular ላይ አናስብም። እኛ ኦርቶዶክሳውያን ነን። ኦርቶዶክስ እስከሆነ ድረስ የምናስበው እንዲህ ባያደርግ ባለማድረጉ ምክንያት እሱ ይቀጣበታል። ሚስት ግን የምታደርገው እንዲህ ላላደረገውም ባል ትታዘዝለታለች። የምትታዘዘው ያን መታዘዟን እግዚአብሔር ስለሚወድ ነው። ባሏ ጣዖት እናምልክ ካለ ግን ቅድም እንዳልኩት በዚህ ጊዜ ግን ታቆማለች። ይሄ ያልተፈቀደ ስለሆነ ማለት ነው። ስለዚህ ይሄ የባልና የሚስትን አንድነት በራስና በአካል መካከል ያለን ግንኙነት የሚያስረዳ ነው። በዚህ ውስጥ ያለን ፍቅርን የሚያስረዳ ነው። ፍቅርን የሚያስረዳ ነው እንጂ መበላለጥን መጨቋቆንን የሚያስረዳ አይደለም። ስለዚህ አንዱ ጉዳይ ይሄ ነው። ከዚህ ውጭ ደግሞ ዝም ይበሉ አያስተምሩ የሚለው እንግዲህ ይሄ በቤተ ክርስቲያን ሊቃውንትም እንደተነገረው አንደኛ ጠርጡሊያን የተባለው ሊቅ ሴቶች ለምንድን ነው የማያስተምሩት? ለምን እኛ አናስተምርም የሚሉ አሉ። አናስተምረው በጉባኤ በቤተ ክርስቲያን በአውደ ምሕረት ሴቶች እንዲያስተምሩ አልተፈቀደም። ይህን ማን ከለከለ? እግዚአብሔር። አንዲት የምታምን ሴት እግዚአብሔር ያለውን ነው መስማት ያለባት መቼም ቢሆን። ፌሚኒዝም ከእግዚአብሔር ያጣላል ሲባል እግዚአብሔር ያለውን ትክክል አይደለም ብላ እንድታስብ ነው የሚያደርጋት። መጽሐፍ ቅዱስ ያለውን ትክክል አይደለም ብላ እንድታስብ ነው የሚያደርጋት። ቤተክርስቲያን የምትለውን ትክክል አይደለም ብላ እንድታስብ ነው የሚያደርጋት። ለምንድን ነው የማልሰብከው ብለው የሚነሱ የሚያስቡ ስላሉ ማለት ነው። ይሄ ማለት ግን በማህበራዊ ሕይወት በኑሮ በማንኛውም መንገድ ላይ ሴቶች መናገር የለባቸውም ማለት አይደለም። ማወቅ የለባቸውም ማለት አይደለም። ማሰልጠን የለባቸውም ማለት አይደለም። Lead ማድረግ የለባቸውም ማለት secular በሆነ organization lead ሊያደርጉ ይችላሉ። መንፈሳዊ በሆነው ቤተክርስቲያናዊ በሆነው በጉባኤ በአውደ ምሕረት እንዲያስተምሩ ግን የእግዚአብሔር ፈቃድ አይደለም። ስለዚህ ተመልከቱ፣ ሴቶች በአውደ ምሕረት አታስተምሩ ተብለው ተከልክለዋል። ቅዱስ ጳውሎስ በጢሞቴዎስ መልእክቱ እንደተናገረው ማለት ነው። ይሄን ያደረገው እግዚአብሔር ነው። ይሄ ተፈጥሯዊ ሕግ ነው። ስቡሐ አዳምጤ የተባሉት የቤተ ክርስቲያን ሊቅ ቅዱስ ጳውሎስን መልእክት ባብራሩበት ላይ እንዳያስተምሩ የተከለከለው በተፈጥሮ ነው። ተፈጥሮ አንደኛ ቆሮንቶስ 11 ላይ እንደተጻፈው ሴት ለምሳሌ ጸጉሯን ማሳደጓ ተፈጥሮ ነው። ወንድ እንደ ሴት ጸጉሬን ላሳድግ ቢልና ቢያሳድግ ማለት ነው፣ ቅዱስ ዮሐንስ አፈወርቅ ያ ወንድ የወንድነቱን ተፈጥሮ ጠልቶታል፣ ሴት መሆን ፈልጓል ነው የሚለው። አርአያውን ገጹን መቀየር ፈልጓል ነው የሚለው። ሴት ደግሞ ጸጉሯ በተፈጥሯ ለእርሷ ጌጧ ነው፣ ክብሯ ነው። ጸጉሯን ብትቆረጥ ተፈጥሯን ጠልታለች እንደማለት ነው። ስለዚህ በተፈጥሮ ያ እግዚአብሔር የሰራው ስራ። በነገራችን ላይ ይሄ እንዲሆን ለምን እግዚአብሔር አደረገ የሚለውን በምልአት የሚያውቀው እግዚአብሔር ነው። በነገራችን ላይ በምልአት የሚያውቀው ሴትን ለወንድ በመገዛት ወንድን ሴትን አካሌ ናት ብሎ በማፍቀር ሁለቱ እንዲተሳሰሩ እግዚአብሔር ሕግ ሲሰራ ይሄን ያደረገበትን መንገድ በምልአት የሚያውቀው እግዚአብሔር ነው። ሴቶች አይስበኩ ሲባል አይስበኩ የሚለውን እንዲሆን የፈቀደው እግዚአብሔር ነው። እንዳይሰብኩ ለምንድን ነው የከለከለው? በምልአት የሚያውቀው እግዚአብሔር ነው። በመጽሐፍ ግን እንዳይሰብኩ ተከልክለዋል። ለምን? ወንድ ራስ ነው፣ ሴት ደግሞ አካል ናት፣ አካል ናት። ስለዚህ በአካልና በራስ እና አንዱ የሚያያይዙት ስብከት ከክህነት ጋር የተገናኘ ስለሆነ ነው ይላሉ አንዳንድ የቤተክርስቲያን ሊቃውንት። ሴቶች እንዳይሰብኩ የተከለከሉት ክህነታዊ በሆነው አገልግሎት sacramental በሆነው priesthood መሳተፍ ስለማይችሉ ነው። መሳተፍ ማለት ዲያቆን መሆን አይችሉም፣ ቄስ መሆን አይችሉም፣ ጳጳስ መሆን አይችሉም። ለምን? እግዚአብሔር እንደዛ እንዲሆኑ ስላልፈቀደ። እግዚአብሔር እንደዛ እንዳይሆኑ አልፈቀደም ማለት ሴቶችን እግዚአብሔር ጠልቷል ማለት አይደለም። የሴትነት ኃላፊነት ወይም ስራ ድርሻ እሱ አይደለም ማለት ነው። ይሄን ማን የሰራው? እግዚአብሔር። እግዚአብሔር ይሄን አድርጓል። አሁን ሴት መውለድ ለምሳሌ ሴትን እንድትወልድ እንድትጸንስ የፈቀደ እግዚአብሔር ነው። አንድ ወንድ አይ እኔ ተጨቁኛለሁ መውለድ አለብኝ ምናምን ብሎ ቢደነፋ እግዚአብሔር ችግር የለው ሊለው አይችልም። የሴትነት ድርሻ የወንድነት ድርሻ እሱ አይደለማ። የሴትነት ድርሻ ሌላ ነው፣ የወንድነት ድርሻ ሌላ ነው። ያን የለየው ማን ነው? እግዚአብሔር። ስለዚህ ወንዶች ካህን ሆነው እንዲያገለግሉ እግዚአብሔር መረጠ። ሴቶች ደግሞ ካህን እንዳይሆኑ sacramental priesthood የሚባለውን፣ loyal priesthood የሚባለውን ወይም laity priesthood እያለ አባ ጄሮም የሚጠራውን የምዕመናን ክህነት የሚባለውን ለምዕመን ሁሉ የተሰጠ ነው። ጸሎትን መስዋዕት አድርጎ ማቅረብ፣ ጾምን መስዋዕት አድርጎ ማቅረብ፣ ይሄ ለሁላችን የተፈቀደ ነው። በዚህ ውስጥ ክርስቲያን የሆነው ሁሉ ጸሎትን መስዋዕት አድርጎ ሲያቀርብ ያው ካህን ሰዋኢ ስለሆነ ጸሎትን መስዋዕት አድርጎ ማቅረብ ካህን ያሰኛል። ጸሎት መስዋዕት ስለሆነ ጸሎትን ለእግዚአብሔር መስዋዕት አድርጎ ማቅረብ ካህን ያሰኛል። በዚህ አውድ ውስጥ ሁላችን ካህን እንባላለን። በዚህ ውስጥ ሴቶችም loyal priesthood የሚባለው አላቸው። Sacramental priesthood የሚባለው ዲያቆን፣ ቄስ፣ ጳጳስ መሆንን ግን እግዚአብሔር አልፈቀደም። አንደኛ በቤተክርስቲያን ትውፊት የለም፣ አላጻፈም እግዚአብሔር። ለምን Canon of Truth ያለው ቤተክርስቲያን ውስጥ ነው ብለን ደጋግመን ስናነሳ ነበር። በዚያ ትውፊት በመጽሐፍ ቅዱስ ትምህርት አንድም ሴት ካህን ሆና አልተሰየመችም። ጌታም ደቀ መዛሙርቱን ሲመርጥ አንዲትንም ሴት ክህነት ውስጥ አላሳተፋትም። ሌላው ቀርቶ እናቱን ቅድስት ድንግል ማርያምን ለዚህ አላሳተፋትም። ምንም እንኳን ከኪሩቤል የምትበልጥ፣ ከሱራፌል የምትበልጥ፣ ከኃይላት የምትበልጥ፣ በቅድስና የሚተካት ማንም ባይኖርም ክህነት ላይ ግን እመቤታችን አላሳተፋትም። ቄስ አላደረጋትም። ዲያቆን፣ ጳጳስ እንደዚህ እንድትሆን አልፈቀደም ማለት ነው። ይህን እግዚአብሔር ነው ያደረገው። ይሄ የማነስ ጉዳይ አይደለም። Role ን የመለየት ጉዳይ ነው። ኃላፊነትን የመለየት ጉዳይ ነው። ፌሚኒስቶች ግን ይህን አይቀበሉም። እና በፌሚኒዝም ውስጥ ያሉ በጣም ብዙዎቹ ቄስ ጳጳሳት አሉ፣ ሴት ጳጳሳት አሉ፣ ሴት ቄሶች አሉ። ያ ሊበራል ነው፣ በቃ ሊበራል ዘና ፈካ ብለው ምን ችግር አለው ምናምን ነው። ያ ተመልከቱ፣ ከመጽሐፍ ቅዱስም ከቤተ ክርስቲያን ትምህርትም ከእግዚአብሔርም ይለያል ምንለው በዚህ መሰረታዊ ምክንያት ሰዎችን እግዚአብሔርን እንዳያደምጡ። አሁን ይህን እንኳን የምናገረውን ፌሚኒስቶች እየሰሙት ከሆነ አያደምጡም። ለምን? በ victim mentality ውስጥ ሆነው ነው የሚያስቡት። ስለዚህ እግዚአብሔርን እነሱ የሚሉትን እንዲያደርግላቸው፣ እንዲፈጽምላቸው፣ እንዲያጸድቅላቸው ነው የሚፈልጉ እንጂ እግዚአብሔር የሚለውን ለማድረግ አይደለም የሚሹ ማለት ነው። ይሄ አደገኛ ጉዳት ነው። ይሄ አደገኛ ጉዳት ነው። ሴቷም ራስ መሆን አለባት፣ ወንዱም ራስ መሆን። ይሄን እግዚአብሔር አልፈቀደማ። በቤት ውስጥ እስካለች ድረስ ሚስት ባሏን እንድትሰማ ነው ቀኖናችን የሚያዘው። ይሄ በቅዱስ ዮሐንስ አፈወርቅ ትምህርትም አለ፣ በሐዋርያት ቀኖናም አለ። ቀለሜንጦስ ዘእስክንድርያም ዘሮሜም ተርቱሊያን ሁሉም ሊቃውንት ማለት ይቻላል ይሄንን ነው ያስተማሩ። ስለዚህ በቤተ ክርስቲያን ትምህርት ውስጥ በአንድ ቤት ውስጥ ሁለት ራስ የለም። ሚስት ከባል በኋላ ናት። በቤት ውስጥ ባለው ኃላፊነት ማለት በቤት ውስጥ ባለ ኃላፊነት ከባል በኋላ ናት። የመጀመሪያው ባል ነው። ስለዚህ ባል የሚናገረውን መጀመሪያ ሚስት መስማት ያስፈልጋት። የተሳሳተ ነገር እንኳን ቢናገር በጥበብና በስርዓት በጣም በአስተውሎት በጥንቃቄ በፈሪሃ እግዚአብሔር ቀስ ብላ ታርመዋለች። አልሰማህም አላደምጥህም ብላ አትንቀውም ማለት ነው። ይሄ እንዲሆን እግዚአብሔር ስላልፈቀደ፣ ስለዚህ ኦርቶዶክሳውያን ክርስቲያኖች በኦርቶዶክስ ቤተክርስቲያን ትምህርት ሴቶች እንዳያስተምሩ መከልከላቸው፣ በእርግጥ ሴቶች እንዳያስተምሩ የተከለከሉት ወንዶችን ነው፣ አውደ ምሕረት ላይ ነው። ሴቶች ሴቶችን ግን ያስተምራሉ። እንደሚታወቀው የመጀመሪያዎቹ መምህራን እንዲያውም ሴቶች ናቸው። ሕፃናትን በማስተማር እንደ ሴት የተሳካለት የለም። ከዚህ የተነሳ እንዲያውም አንዳንድ ሊቃውንት ምን ይላሉ? ሴት ማለት ትምህርት ቤት ናት ይላሉ። ራሷ ሴት ትምህርት ቤት ናት። አንዲትን ሴት ማስተማር ሕዝብን ማስተማር ነው ይላሉ። ለምን? መጀመሪያ ሕፃንን ልጅ የምታገኘው እሷ ናት። ስለዚህ nurture ማድረግ ይሄ ርኅራሄ፣ እንክብካቤ መሰል ነገር ልጅን በማሳደግ ሂደት ውስጥ እግዚአብሔር በተፈጥሮ በሴት ውስጥ ተክሏል። ይሄን በተፈጥሮ ነው እግዚአብሔር የተከለው። ስለዚህ ሕፃናትን ያስተምራሉ፣ ይንከባከባሉ። ያ ተፈቅዶላቸዋል። በግብፅ ቤተክርስቲያን እንዲያውም ከ60 እስከ 70% በኮሌጆቻቸው የሚያስተምሩት ሴቶች ናቸው። አንጄሎስ የተባለው የግብፅ ቤተክርስቲያን ሊቀ ጳጳስ እንደተናገረው ሴቶች ናቸው። ይሄ በአውደ ምሕረት ሲሆን፣ ወንዶች በብዛት ባሉበት ሲሆን ግን ሴቶች እንዲያስተምሩ አልተፈቀደም። ይህን የከለከለው እግዚአብሔር ነው። ስለዚህ ይህንን ነገር በጣም ልናስተውል ልናስብ ይገባናል። ስለዚህ በመጽሐፍ ቅዱስ ላይ የተጻፉ ምንባባት ሴትን ዝቅ ወንድን ከፍ የሚያደርጉ አይደሉም። ይልቁንም በሁለቱ መካከል ሊኖር የሚገባውን አንድነትና ፍቅር፣ ትስስር የሚያመለክቱ ናቸው። በዚህ መንገድ ብትሄዱ ነው ወደ ድህነት ልትደርሱ የምትችሉት፣ የበለጠ ፍሬ ልታፈሩ የምትችሉት። ስለዚህ ልቡናችሁን ሴቶች ይህን የምትሰሙ ፌሚኒስታዊ በሆነ አስተሳሰብ አታቆሽሹት። በዛ ሀሳብ አታንከባሉት፣ በዛ አትቃኙት። እግዚአብሔር ነው ይሄን ስርዓት የሰራ። እግዚአብሔር ያለውን መስማት ያስፈልገናል። ይልቁኑ ሴቶች በፍርሃትና እግዚአብሔርን የምትፈራ ሴት ልታደርግ እንደሚገባው ራሳችሁን ተሸፋፈኑ።
ሌሎች ወንዶቹን ሊያሳስት የሚችል ነገር አታድርጉ። መልካችሁን ጠብቁ፣ ንጽህናችሁን ጠብቁ። መስማት ያለባችሁንም አካል ደግሞ ምረጡ። መጥተው ዝም ብለው የሚናገሩ ሰዎችን በሙሉ አትስሙ። ከእግዚአብሔር ነው የሚለያችሁ። እንዴ እመቤታችን እኮ ያለችው ምንድን ነው? እርሱን ስሙ እኮ ነው ያለችው። አብስ ያለው ምንድን ነው? ዝንቱ ውእቱ ወልድየ ወሎቱ ስምዕዎ፣ እርሱ የምወደው የምወልደው ልጄ እርሱ ነው፣ እርሱን ስሙት እኮ ነው ያለው። ልንሰማ የሚገባው ቤተክርስቲያንን ነው። የእግዚአብሔርን ቃል ነው። የእግዚአብሔርን ሀሳብ ነው። የእግዚአብሔርን ሀሳብ ደግሞ መስማት ያለብን መርጠንም ደግሞ አይደለም፣ እንደሚመቸን አድርገንም አይደለም፣ በተጨቆነ mentality ውስጥም ሆነን አይደለም። ቅድም በሁለተኛ ክፍል ላይ ተዘርዝሯል። ብዙ ቅዱሳን አንስት አሉ፣ ብዙ ጻድቃን አሉ፣ ብዙ ሰማዕታት አሉ፣ ብዙ ነቢያት አሉ፣ ሴት ነቢያቶች አሉ፣ በመጽሐፍ ቅዱስም አሉ። በእርግጥ እግዚአብሔር የገለጠላቸው ማለት ነው። በቅድስናቸው የተመሰከረላቸው ብዙዎችን ወደ እግዚአብሔር መንግስት የወሰዱ አሉ። ብዙ ሰማዕታት አሉ። እነሱን ብታዩ ነው የሚሻላችሁ። ፌሚኒስቶችን የምታዩ ከሆነ ግን ከእግዚአብሔርም ጋር ትጣላላችሁ፣ ከራሳችሁም ጋር ትጣላላችሁ። ለምን ሴት ወንድ ትጠላላችሁ? ሴቶች ከሴቶች ጋር መጋባት አለባችሁ ወደሚለው ትሄዳላችሁ። ምክንያቱም ሴት ሳታገባ ብቻዋን በዓለም ልትኖር ትችላለች። የማትፈተን ሴት አለች? የማይፈተን ወንድ አለ? የለም። ሁለታችን የምንፈተን ከሆነ ስለዚህ በዝሙት ተቃጥለን እንግዲህ አውሬው ዲያብሎስ በዝሙት አቃጥሎ ከእግዚአብሔር ጋብቻ የተሰራበት እኮ አንዱ መንገድ እኮ ከዝሙት ጾር እንድንጠበቅ ነው፣ ወንዱም ሴቱም። ስለዚህ ሴቶቹ ፌሚኒስታዊ በሆነ መንገድ በጣም አክራሪ radical feminist በመሆን ወንዶቹን ወደ መጥላት የሚሄዱ ከሆነ ማንን ሊያገቡ ኖሯል? ወንድ የማያገቡ ከሆነ ሌላ እግዚአብሔር ያልፈቀደውን ነገር በመጠቀም ስሜታቸውን ወደ ማርካት ይሄዳሉ። ከዚያም ይረክሳሉ፣ ይቆሻሉ። ያ ከእግዚአብሔር ይለያል። ያ ከቤተ ክርስቲያን ይለያል። ያ ከመንፈስ ቅዱስ ጸጋ ያራቁታል። ያ ከቅድስና ሕይወት ያስወጣል። ያ ከፍሬ ያስወጣል። ክርዳድ ሆነን እንድንቀር ነው የሚያደርገን። እንደዚህ እንዳንሆን ልቡናችን ሰብስበን እግዚአብሔር በሚፈቅደው መሰረት ላይ ሆነን እግዚአብሔር ያለው ነው የሚጠቅመው። ከማንም አስቀድሜ ልሰማ የሚገባኝ እግዚአብሔር አምላኬን ነው፣ አንተ ነህ ፈጣሪ ብለን እግዚአብሔር ልንሰማ ያስፈልገናል። ይህ የምናደርግ ከሆነ ፍሬ ማፍራት እንችላለን። ይህ የማይሆን ከሆነ ግን በፌሚኒስቶች ፌሚኒስታዊ በሆነ አስተሳሰብ እሳት ተቃጥለን መጥፋታችን አይቀርም። እግዚአብሔር እንግዲህ በቸርነቱ ከእንደዚህ ያለ ከለይ አስተሳሰብ፣ ከአጥፊ መርዛማ አስተሳሰብ ሁላችንም ጠብቆን በቅድስት ቤተክርስቲያን ፍሬ አፍርተን እንድንኖር የእርሱ ቅዱስ ፈቃድ ይሆንልን። ይህንን movement የምታንቀሳቅሱ ኦርቶዶክሳውያን፣ ኦርቶዶክስ ነን ብላችሁ የምታንቀሳቅሱ ሴቶች በአጠቃላይ ወደ ንስሐ ኑ። ራሳችሁን forged ከማድረግ፣ ተቆርቋሪ ከማስመሰል መጀመሪያ ራሳችሁን አድኑ። መጀመሪያ ንስሐ ግቡ፣ ስጋውን ደሙን ተቀበሉ፣ የትህትና ሕይወት ጀምሩ። ጻድቃን ቅዱሳንን እዩአቸው፣ ሰማዕታትን እዩአቸው፣ ስንክሳሩን አንብቡ። ይሄን አድርጉ እንጂ ድህነታችሁን ትታችሁ በዚህ ዓለም አስተሳሰብ ተውጣችሁ ሰይጣንም አዘናግቷችሁ እንዳትጠፉ ለራሳችሁ ተጠንቀቁ። ይህንን የምትሰሙ በአጠቃላይ ይህንን ምክር እንድትሰሙ እላቸዋለሁ። እግዚአብሔር አምላካችን እንግዲህ በቸርነቱና በምሕረቱ እንደ ኃጢአት እንደ በደላችን ሳይመለከት ቃሉን በልቡናችን ቀርጾ ፍሬ እንድናፈራ እንዲያደርገን የእሱ ቅዱስ ፈቃድ ይሆንልን። ወስብሐት ለእግዚአብሔር። በቀጣይ ጊዜ እንግዲህ የምንገናኘው በሌላ ትምህርት ነው የሚሆነው። ፌሚኒዝም ላይ ምናልባት ግልጽ ያልሆነ ነገር ካለ መጠየቅ ትችላላችሁ። ጥያቄዎቻችሁን እናያለን። ግን ሶስቱን ክፍል ከተመለከታችሁ በእርግጠኝነት ግልጽ ነው የሚሆንላችሁ እና አቋርጣችሁ እንዳትመለከቱ፣ አንዱን ክፍል ከአንዱ ክፍል ጋር ለያይታችሁ ወይም አጋጭታችሁ ወይም አንዱን ተመልክታችሁ አንዱን ትታችሁ እንዳታዩ። ሶስቱንም ከተመለከታችሁ በእርግጠኝነት ይሄ ጉዳይ በጣም ግልጽ ይሆንላችኋል። እግዚአብሔር አምላካችን የበለጠ ግልጽ እንዲሆንላችሁ ልቡናችሁን ብሩህ እንዲያደርግላችሁ የእሱ ቅዱስ ፈቃድ ይሆንልን። ወስብሐት ለእግዚአብሔር።